ሰላም አለይኩም ወረህመቱላሂ ወበረካቱ። ምሳ ደርሷል። ምሳ እንብላ። ይኸውና ቅድም የሰራሁት ሰላጣ ታሂነ፣ ሰላጣ ለበን፣ ሰላጣ፣ ርዝ በሐሙስ። ልጆች ሽንኩርቱን ጨርሰውታል። ሽንኩርቱ እዚህ ላይ ነበር የምነሰነሰው። ይሄ ነው የዛሬው ስራ፣ የዛሬው ምሳችን። እንብላ። ረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? ስራስ እንዴት ነው? እንዴት ይዟችኋል? ዛሬ በአዲስ ስራ ብቅ ብያለሁ። ሩዝ በሐሙስ ነው የምሰራው፣ ወይም ደግሞ ሩዝ ከተቀቀለ ከሽምብራ ክክ ጋር ማለት ነው። ይኸውና እዚህ ጋር አጥቤ እየቀቀልኩት ነው። ይሄ ሽምብራ ነው። ልክ የሀገራችን አተር ክክ እንደማለት ነው። ግን ይሄ የሽምብራ ነው፣ የአተር ክክ አይደለም። ሲበስልም ይቆያል። ይሄ ጥብ አድርጌ ይኸው እየቀቀልኩት ነው ያለሁት። የሚያስፈልገው ይሄ ነው። ሌላው ደግሞ እዚህ ጋር ይኸውና ዶሮ እየቀቀልኩ ነው። አሁን ቆሻሻውን አወጣዋለሁኝ። ዶሮን ቀቅለው ማለት ነው። ይኸውና የቀቀልነውን ዶሮ በዚህ መልኩ አውጥቼዋለሁ ማለት ነው። አሁን ይህንን ደግሞ ዘይትና ቅመም ቀብቼ ፍርን ውስጥ አደርገዋለሁ ማለት ነው፣ ቀይ እንዲሆን ማለት ነው። እዚህ ጋር ደግሞ የሩዝ አጥቤ የዘፈዘፍኩት አለ። ይሄኛው ደግሞ ቅድም የቀቀልኩት የሽምብራ ክክ ነው ማለት ነው። ሁለቱን አንድ ላይ እንቀላቅለዋለን። አንደኛው የተዘፈዘፈ ነው፣ አንደኛው ደግሞ የተቀቀለ ነው ማለት ነው። ፍርስ እስከሚል ድረስ አተር ክኩን የሽምብራ ክኩን የአተር ክክ ነው የሚመስለው በነገራችን ላይ፣ ግን ይሄ የሽምብራ ስለሆነ አንደኛ ቶሎ አይበስልም፣ ይቆያል እና ፍርስ እስከሚል ድረስ እንትን ማለት የለብንም፣ መቀቀል የለብንም። ምክንያቱም ከሩዙ ጋር ደግሞ አብሮ ስለሚበስል ማለት ነው። ይሄ እንግዲህ ሩዝ በሐሞስ ይሉታል ሳውዲዎች፣ ሌላ ቦታ አላውቅም። እዚህ ጋር ደግሞ ይኸውና ዘይት አድርጌያለሁኝ። ብስሚላህ። በዘይት ትንሽ እናቁላለዋለን። ምክንያቱም ሲቀቀል በጣም ይጣፍጣል። እንደዚህ በዘይት የተቁላላ ሩዝ ማለት ነው። ከለሩ አያችሁት እንዴት እንደሚያምር። ፈለገ ሰው ሽንኩርት ማድረግ ይችላል። እኔ ግን ሽንኩርት ውጭ ስለጠበስኩኝ ስለዚህ ውስጥ አያስፈልገኝም። እንደዚህ ብቻ በዘይት ገልበጥ ገልበጥ አድርጌ ካመስኩት በኋላ ውሃውን መጨመር ማለት ነው። ይበቃዋል። እዚህ ጋር ደግሞ የዶሮ መረቅ ነው ማለት ነው። ዶሮ የቀቀልኩበት አጥልየዋለሁ። አሁን እዚህ ላይ ጨምራለሁ። ውሃው በቂ ነው። ይህንን ይመስላል ማለት ነው። መረቁ ላይ ቅመምም ጨውም ስላለው አሁን ማድረግ አይጠበቅብኝም።
ሲበስል እንገናኛለን። ይኸውና ዶሮዬም በዚህ መልኩ ቀብቼዋለሁኝ። ዘይትና ዘይት ዘይቱንና ፍልፍል አስወድ፣ ጨው ትንሽ አድርጌ እንደዚህ አድርጌ ቀብቼዋለሁ ማለት ነው። ከዚህ በኋላ የሚያስፈልገው oven ውስጥ መክተት ነው ማለት ነው። Oven ውስጥ እንከትና ቀይ እናደርገዋለን። ከቀላ በኋላ ያው ሩዙን ስናቀርብ ሩዛችንን ከስር አድርገን ከዛ በኋላ ዶሯችንን ከላይ አድርገን እናቀርበዋለን ማለት ነው። እኔ ብዙ ጊዜ ሰርቼ ምግብ አላቀርብም፣ እዛው oven ላይ ተወዋለሁኝ። እነሱ ናቸው ሁሉም በየእጁ በየሰሃኑ እየወሰደ የሚበላው እንጂ እንደዚህ እኔ አቅርቤላችሁ አላውቅም። ለዛ ነው ብዙ ጊዜ ምግብ ሳቀርብ የማታዩ ማለት ነው። መስራትና ማስቀመጥ ብቻ ነው የኔ ድርሻ። ምክንያቱም አንድ ላይ ስለማይበሉ ሁሉም በየእጁ ነው እንትን የሚለው የሚወስደው ማለት ነው። ለዛ ነው። ሩዛችን በዚህ መልኩ በስሏል። ማሻአላ አያችሁት፣ ፍርፍር ያለ ሩዝ፣ ያልተያያዘ ሩዝ እንደዚህ ሆኖ በስሎልናል ማለት ነው። የዛሬው ውሎዬ የዛሬው ስራ ይህንን ይመስላል። ከወደዳችሁት like፣ subscribe አድርጉኝ፣ comment ጻፉልኝ፣ አበረታቱኝ። والسلام عليكم ورحمة الله وبركاته። እዚህ ጋር በቁመቱ የተከተፈ ሽንኩርት አለኝ። ይህንን አሁን ዘይት ውስጥ ጠብሰዋለሁ ማለት ነው። ለምን ለዚህኛው አስፈላጊ ስለሆነ ማለት ነው። ዘይቱ እንደዚህ ጋል ካለ ሽንኩርቱ በኋላ ሲወጣ ከሽ ከሽ ይላል ማለት ነው። ዘይት አይጠጣም። እንደዚህ አድርገን ይህንን ቀይ እስከሚሆን ድረስ እንትን እንለዋለን ማለት ነው። የእኛ ቤተሰቦች ሽንኩርት ይወዳሉ ከእንትን ጋራ ማለት ነው። እዛ ነው የምጠብሰው። ይኸውና ቅድም የጠበስኩት ሽንኩርት ይህንን ይመስላል። አያችሁት እንዴት ፍርፍር እንዳለ፣ ከለሩ እንዴት እንደሚያምር አያችሁት። ዘይታችን በርከት አድርገን ዘይቱ ሲግል ከጨመር ነው ሁላችሁ እንደዚህ ፍርፍር ያለ ሽንኩርት ይኖረናል ማለት ነው። በጣም ነው ከለሩ የሚያምረው። እዚህ ጋር ደግሞ የዘባዲ ሰላጣ እየሰራሁ ነው። ይህን እንደዚህ አርጌ ሶስት ዘባዲ አርጌ በውሃ አቅጥኘዋለሁ። አሁን የሚያስፈልጉኝ ናና፣ የደረቀ ናና፣ ትንሽዬ ጥቁር ፍልፍል አስወድ ትንሽ ሳይበዛ፣ ከዛ እዚህ ጋር ደግሞ ጨው፣ በቃ እነዚህ ናቸው የሚያስፈልጉት ማለት ነው። በቃ በጣም መቅጠንም የለበትም፣ ከዚህ በላይ መወፈርም የለበትም። በቃ እንደዚህ ነው ማለት ነው መሆን ያለበት። ይህንን በዚህ ጨረስን። የጨመርኩት ይህን ዘባዴ እና ናና ናሽፍ፣ ፍልፍል አስወድ፣ ጨው፣ እነዚህ ብቻ ናቸው የሚያስፈልጉት ማለት ነው። ይህንን በዚህ ጨረስን። ሁለተኛው ሰላጣ ማለት ነው። እዚህ ጋር ሰላጣ ተሂና እንሰራለን። ሰላጣ ተሂና ማለት ይሄ ነው። ይሄ ማለት ነው፣ ወይም ሰሊጥ ማለት ነው። ይሄንን እዚህ ጋር በውሃ እንበጠብጠዋለን። ከዛ ይሄንን خل፣ ጥቁር خل ማለት ነው። ይህን ትንሽ እናደርጋለን። ትንሽ فلفل أسود አናበዛም። ጨው እንጨምራለን። የተጠቀምኩት ጨው ይሄ ነው። ከዛ እናደባልቀዋለን። ትንሽ ውሃ ልጨምርበት። በቂው ነው። ከዚህ በታች መቅጠን የለበትም። ይሄ ሰላጣ ተሒና ይባላል ማለት ነው። فلفل أسود አደረግኩኝ፣ خل أسود አደረግኩኝ። ይሄ ተሒና ነው። በቃ እነዚህ ብቻ ናቸው የሚያስፈልጉት። فلفل أسود አደረግኩ፣ ጨው አደረግኩ። በቃ ይሄ ነው ሰላጣው ማለት ነው። የሐሙስ ወይም የሩዝ በሽምብራ ክክ የሚሰራው ምግብ ይሄ ነው ማባያው እንትን ሰላጣ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ምሳ ደርሷል። ምሳ እንብላ። ይሁና ቅድም የሰራሁት ሰላጣ ታሂነ፣ ሰላጣ ለበን፣ ሰላጣ፣ ርዝ በሐሙስ ድጃጅ። ሽንኩርቱን ጨርሰውታል። ሽንኩርቱ እዚህ ላይ ነበር የሚነሰነሰው። ይሄ ነው የዛሬው ስራ፣ የዛሬው ምሳችን። እንብላ።